በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ወንድም እህቶቼ፣ አባቶቼ፣ እናቶቼና እንዲሁም ልጆቼ እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ አንድ አዲስ የሆነ ጉዳይ አንስተን በንባቡ እንድትረዱት እንድትሰሙት ለማድረግ እሞክራለሁኝ። እናንተም በሚገባ ትከታተሉታላችሁ ብዬ ተስፋ አደርጋለሁ። ወንድም እህቶቼ፣ ወገኖቼ በተከታታይ በፊታችሁ ያቀረብኳቸውን መልእክቶች በንባብ እንደ አቅሜ ለመግለጽ ሞክሬያለሁ። ሆኖም ብዙም ጥራት ባይኖረውም መልእክቱን በመጠኑም ቢሆን ልትሰሙት ትችላችኋል ብዬ ተስፋ አደርጋለሁ። እግዚአብሔር እድሜን ሰጥቶን ጤናን ሰጥቶን ዘመንንና ጊዜንም አቀዳጅቶን እነሱ መልእክታትንም እንድንሰማ ላልሰማውም እንድናሰማ ይማርበት ይጸጸጥበትና ወደ ፈጣሪው ይመለስ ዘንድ በመድከማችን ወይም በመጣራችን አትርፈናል እንጂ አልተጎዳንም። ይህንኑም ሰምተው ደግሞ ያልተጠቀሙም የተጎዱም እጅግ ቢበዙም ጥቂቶች ደግሞ ሊድኑ የሚገባቸው ፈቃድ እግዚአብሔር የደረሰላቸው ተጠቅመውበታል። ወገኖቼ እኛ እንደ አቅማችን መድከም ነው፣ መጣር ነው። ሰውን ለማዳን መድከም መጣር እግዚአብሔር የሚወደው ቅን ስራ ስለሆነ ነው። እኛ ታጋሽ፣ የፍቅር ሰው፣ እግዚአብሔር የሚወደውን የምንወድ መሆን አለብን። ከስሜት የራቅን፣ ከዓለም ጥድፊያና ውካታ ራሳችንን ያስገዛን፣ ዛሬ ዓለም በምን ምጥና ጣር ውስጥ እንዳለ ሁላችሁም የምትመለከቱት ስለሆነ እኔ ዛሬ ደግሜ ለእናንተ አላነሳም። ሁሉም በፊታችሁ እየመጣ ያለ ነገር ነውና፣ ስለዚህ በተቻላችሁ መጠን ታጋሽ፣ የፍቅር ሰው፣ ቅን፣ እውነትን በልባችሁ ያነገሳችሁ መሆን አለባችሁ። በእውነት ላይ አትደራደሩ። እውነትን ያነገሰ ሰው እግዚአብሔር የሚወደው ቅን ሰው ማለት ነው። ሁሌም ከእውነት ጋር ነውና የሚኖረው። ስለዚህ እግዚአብሔር ይወደዋል። ቅን ልብ፣ እውነትን የሚያነግስ ሰው፣ እንዲሁም ደግሞ እግዚአብሔር የወደዳትን እምነት ተዋህዶን የሚወድ ሰው፣ በውስጧም የሚኖር ሰው፣ የሚመላለስ ሰው እግዚአብሔር እጅግ የሚወደው ሰው ማለት ነው። ክፉን እንዲህ አይፈቅድም እግዚአብሔር። ዛሬ የተሰበራችሁ፣ የታሰራችሁ፣ የደቀቃችሁ፣ የተራባችሁ፣ የተጠማችሁ ወገኖቼ፣ ወንድሞቼ ጉዳታችሁን እግዚአብሔር ይለካው እንጂ ማን ይለካዋል? በብርቱ ጣርና ጭንቅ ያለፉትንም አባቶች እናቶችንም እናስብ። ታላቅ ታላቅ ዋጋ ከፍለው አልፈዋል። እግዚአብሔር ሳያመው ቀርቶ አይደለም። የሁላችንም ጭንቀት፣ የሁላችንም ብሶት፣ የሁላችንም መንከራተት በተለይም በዚህ ዘመን በእግዚአብሔር ሕዝብ ላይ የተሰነዘረ ያለው ቅጣትና ጥፋት በዲያብሎስ የሚመጣብን ከፍተኛ የሆነ ማስጨነቅ፣ ማስጠበብ፣ ማወክ በእውነት ሰው ሊሸከመው ከሚችለው በላይ እንደሆነ እኛም ብንመሰክርም እግዚአብሔር አምላካችን ሁሉንም ያውቀዋል። ግን ሰዓቱ ደርሷል። እፎይ የምንልበት የምናርፍበት እግዚአብሔርን ታዳጊነት የምንመሰክርበት፣ እንደ እምቦሳ የምንዘልበት፣ በፍቅሩም ውስጥ ሆነን እሱንም የምናመሰግንበት ሰዓት እንደቀረበ ለሁላችንም ግልጽ የሆነ ይመስለኛል። እንግዲህ የዛሬው አመጣጤ ያው እንደሰማችሁት አዲስ መልእክት ሳይሆን ደብዳቤዎች በአንድ ቅጽ ሆነው ወጥተዋል። ከእግዚአብሔር ባሮችና አገልጋዮች እጅግ ከባድ እጅግ ወሳኝ የሆኑ እነሱም ወደ ስራው መዝለቃቸውን የሚያረጋግጡ ስንመኘው ስንናፍቀው የነበረውን እውነት እንደ ጧት ንጋት ብርሃኗን ብቅ እንደምታደርግ ጎህ በዚህ ደብዳቤ ብቅ ያለ ይመስላል። ስለዚህ በማስተዋል አንብቡ፣ እግዚአብሔርንም አመስግኑ። እዚህ ሰዓት መድረስ በራሱ ታላቅ ነገር ነውና የሚሆነውን ሁሉ በትዕግስት ተከታተሉ፣ ለሕዝቡም በአግባቡ አድርሱለት። እንግዲህ ወደ አዲሱ መልእክት እንኳን አይደለም ደብዳቤ በቀጥታ ለማንበብ እሞክራለሁ። በትዕግስት ተከታተሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ድንግል እናታችን ስሟ የተመሰገነ ይሁን። አባቶች፣ እናቶች፣ ሰማዕታት፣ ቅዱሳን፣ ነቢያት፣ ሐዋርያት ሁሉ ስማቸው ይመስገን። ወዳጆቻችን፣ ተራጂዎቻችን፣ አጋዦቻችን፣ ረዲዮቻችን፣ አማላጆቻችን የከበሩት ቅዱሳን ሊቃነ መላእክት ሁሉ ስማቸው የተመሰገነ ይሁን። አሜን። ኢትዮጵያ የዓለም ብርሃናዊ መንግስት። እደግመዋለሁ። ኢትዮጵያ የዓለም ብርሃናዊ መንግስት። ኢትዮጵያ ርስተ ድንግል ማርያም። ኢትዮጵያ የዓለሙ ገዢ። በዚህ በዛሬው ደብዳቤ ውስጥ የመጀመሪያው መግቢያ ላይ የስላሴዎችን ስዕለ አድህኖ የእመቤታችንን ስዕለ አድህኖ ታገኛላችሁ። ቀጣዩ የደብዳቤዎች ምንነት መግለጫና መሸኛ ይላል። ለሁሉም የአዳም ዘር በሙሉ ይህ ለኢትዮጵያ መንግስት፣ ለኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን እንዲሁም በዓለም ላይ ሁሉ ነግሰው ዓለም በእጃችን ናት ብለው የሰውን ዘር በሙሉ ለሚያምሱ ኃያላን ነን ባይ መንግስታት የተጻፈ ደብዳቤ ታገኛላችሁ። መንግስትና መንግስት፣ ድርጅትና መንግስት፣ ድርጅትና ድርጅት በተለያየ ጉዳይ ደብዳቤ ይለዋወጣሉ። ይህን ደግሞ ከዜጎቻቸው ደብቀው ወይም በየአጋጣሚ ተገልጾባቸው ሕዝብ ሊያውቀው ይችላል። ግን ድርጊቱ በመንግስታት ዘንድ የተለመደ ነው። እነዚህ ከውስጥ የምታዩቸው ደብዳቤዎች ለመንግስታት ለታወቁ ድርጅቶች የተጻፉ ናቸው። እንግዳ የሚሆኑባችሁ እንኳን ለእናንተ ለተጻፈላቸውም የሚገርማቸው የደብዳቤው ጸሐፊዎች ጉዳይ ነው። ምክንያቱም ከመንግስቱ ወይንም ከድርጅት የተጻፈ አይደለምና። ጸሐፊው የሰራዊት ሁሉ የፍጥረት ሁሉ ፈጣሪና ጌታ አገልጋይና የታመንኩ ባሪያ ነኝ የሚልና እንደሱም ከሆኑ ወንድሞቹ ጋር ራሱን የሚያስተዋውቅ ግለሰብ መሆኑ ነው። ለዚህም ነው የእብድ ቃል ነው ብለው የሚያፌዙበት፣ ወረቀቱ ከሚያወጣው ገንዘብ ያነሰ ዋጋ የሚሰጡት። ለሁሉም ማንም ይህ ደብዳቤ የደረሰው ሊያውቀው የሚገባው እኛ የእግዚአብሔርና የድንግል አገልጋዮች የተዋሕዶ ኦርቶዶክስ እምነት ተከታዮች ልጆቿም ነን። ከፈጠረን አምላክ ከታመንለት አምላክ የታዘዝነውን በእምነት በተሰጠን ሰማያዊ ስልጣን ተፈጻሚና ወሳኝ ትእዛዞችንና የቅጣት ውሳኔዎችን በደብዳቤያችን አሳውቀናል። መፈጸም የእግዚአብሔር የከበሩ ቅዱሳን ሊቃነ መላእክት ጉዳይ ነው።
ቁጥር እንደ መጨበጡ መጠን የሥራ መጀመሪያችን መሆኑ ነው። በአጠቃላይ ለ15 ዓመት የዘለቀው የሰባት መልእክታት ፍሰት በእናንተ ትርጉም ቢያጣም በልዑል ዘንድ ግን መቋጫ እንዲበጅለት ግድ ተወሰነ። እርምጃው በምድር ታሪክ ያልታየ ቢሆንም ልዑልም አምላክም ፈራጅ ዳኛ መሆኑን ይታወቅ ዘንድ ያከበራቸው የወደዳቸው የሾማቸው የምድሪቱን ስልጣንና አገዛዝ ይረከቡና ፈቃዱንና ሐሳቡን ብቻ ያጸኑ ዘንድ ስለተደመደመ ከእንግዲህ ለስትንፋስም እንኳ የሚሰጥ ጊዜ የለም። ስትጨበጡ እፍኝ የማትሞሉት የዛሬው ሜዳ ሙሉ የጨለማው ኃይላት እወቁ። እኛም የልዑል የታመንን ባሮችና አገልጋዮች የእናንተን ጉዳይ ዘግተን ከድነናል። ለሚመጣው የከፋ ጠረጋ ሁሉ ምክንያት አትደርድሩ። ምክንያቱ አንድና አንድ ብቻ ነው። እሱም እናንተ የጨለማ ኃይላት ዕድሜና ዘመን መቋጨቱ በምትኩም የብርሃን ዘመን መተካቱ በመሆኑ ወደዚያ የሚደረግ የመጨረሻ ጉዞ መሆኑን እወቁ። የእብዶች ቃልም ሆነ የቅዠታሞች ለእናንተም ለጠፊዎች የኮሜዲ ሲኒማና ፊልም ያህል ቢያስቃችሁም ምንም አይደለም። አያት ቅድመ አያቶቻችሁ ከኖህ ዘመን ጀምሮ ይህንኑ አድርገውታል። ኖህ በደረቅ ምድር መርከብ ሲሰራ ለዘመኑ ሕዝብ ስለ ኃጢአታቸው መጥፋት ሲናገር ዛሬ እናንተ እንደምታሾፉት አልሳቁም? አላፌዙም? አፊዘዋል። ኖህ ታንክ፣ ጀት፣ ወታደር ነበረው? አልነበረውም? ቢኖረውማ ይሰሙት ነበር። ዛሬ በየትኛውም ጉዳይ ከጳጳሱ ጀምሮ እስከ ምዕመኑ ሁሉም ዜጋ፣ ሽማግሌው፣ ባልቴቷ፣ ወጣት ሕፃኑ የሚያደምጡት ዶክተሩን፣ ፕሮፌሰሩን፣ መሪ ተብዬውን ነው። በቴሌቪዥን መስኮት ብቅ ይላል። ባጠናሁት ጥናት በደረስኩበት መላ የዲሞክራሲ ስልት መዳኛ ይህ ነው ይላል። ሕዝቡም እየጨፈረ ይቀበላል። ከሱ ሲጠፋ ደግሞ ሌላኛው ዶክተር ተቃዋሚ ሆኖ ይቀርባል። አየሰው ልጅ የተማርኩ ነኝ ባዮች መጫወቻ የምታምኑት በተጨበጠ ነገር ነውና፣ ስለዚህ ባለ ወታደሩን ባለ ታንኩን አዳምጥ፣ ሳቅ፣ መብትህ ነው። እኛም መናገር ማስጠንቀቅ ሲብስም ወሳኙን ቃል በታመንለት በምናገለግለው ልዑል ስም እርምጃችንን ማሳወቅ በመሆኑ ይህን ተፈጻሚ እርምጃዎችን ማሳወቂያ ደብዳቤ ሕዝቡም ሁሉ እንዲያውቀው አድርገናል። ከእንግዲህ ሰማህ አልሰማህ አይገደንም። እርምጃው ሲወሰድና ሲከናወን ምን አይነት ሽብር፣ ጥፋት፣ ውድመት እንደሚደርስ ብናውቀውም እናንተ ደግሞ የምታዩትን ስለሆነ የምታምኑት እስኪፈጸም በእኛ እያፌዛችሁ መቀጠል ነው። ደግነቱ ጊዜ የለም እንጂ በጥቅሉ እኛንም እናንተንም ፈጥሮ በዚች ምድር የእንግድነት ጊዜን እንድናከናውን የፈቀደልን አምላካችን ስሙ የተመሰገነ ይሁን። አሜን። በተሰጠን የዕጣ ክፍላችን ብንቆምም ለሚሆነው ሁሉ የማስተዋል ልቡና ይስጠን። ምስጋና ክብር ለሥላሴ ይሁን። ምስጋና ለእናታችን ድንግል ማርያም ይሁን። ይህ ለመግቢያ የሆነ መሸኛ ቃል ነው። በቀጥታ ወደ መጀመሪያው ደብዳቤ እገባለሁ። ይህ ደብዳቤ ለአገራችን ለኢትዮጵያ መንግስት የተጻፈ በርዕሱ ላይ ኢትዮጵያ የዓለሙ ገዢን በቁጥር 8 ላይ የምታገኙትን በግንባር የተሳለውን ስዕል እሱን ታገኛላችሁ። በጀርባም ያለውን ስዕል ታገኛላችሁ።
በእንግሊዘኛው letter head የሚሉት አጻጻፍ ማለት ነው። የደብዳቤ መግለጫ ማለት አናቱ ላይ የሚገኝ፣ በደብዳቤው ላይ አናቱ ላይ ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃናዊ መንግስት ይላል። ቁጥር ኢብመ ህዝባር 001 ህዝባር 21 ህዝባር 2012 ቀን 7/5/2012 ዓመተ ምህረት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጉዳዩ የኢትዮጵያ መንግስትና መላው መዋቅሩ በእግዚአብሔር ፊት መሰናበቱን ስለመግለጽ ይመለከታል። ይህ ደብዳቤ የልዑል የታመኑ ባሮችና አገልጋዮች ውሳኔና ትእዛዝ የተላለፈበት ተብሎ ሊጠቀስ ይችላል። የልዑል ባሮችና አገልጋዮች የመጀመሪያው ተግባራቸው የጀመሩበት እንደሆነ እንዲታወቅም እናሳስባለን። አስቀድሜ በቸሩ አምላኬ በሥላሴ ስም ይህ የልዑል የቅጣት እርምጃና ጠረጋው ለሚመለከታቸው ሁሉ ሰላምታዬን በማስቀደም ከዚህ በታች ባለው መልክና ይዘቱ ገልጻለሁ። የዚህን ደብዳቤ መሰረታዊ ምክንያት በጥቅሉ የሚገልጸውን የልዑል ኃይለ ቃል በማስቀደም ወደ ዋናው ጉዳይም እገባለሁ። እግዚአብሔር የበቀል አምላክ ነው። የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል፣ ለትዕቢተኞች ፍዳቸውን ክፈላቸው። የዳዊት መዝሙር 93 ከቁጥር 1 እስከ 2። የእግዚአብሔርን መሠዊያ እንወርሳለን የሚሉትን አምላኬ ሆይ እንደ ትቢያ በንፋስ ፊትም እንደ ገለባ አድርጋቸው። እሳት ዱርን እንደሚያቃጥል ነበልባልም ተራሮችን እንደሚያነድድ እንዲሁ በቁጣ አሳዳቸው፣ በመቅሰፍትም አስደንግጣቸው፣ ፊታቸውንም እፍረት ሙላው። አቤቱ ስምህን ይፈልጋሉ ይፈሩ፣ ለዘላለምም ይታወኩ፣ ይጎስቁሉ፣ ይጥፉም። ስምህም እግዚአብሔር እንደሆነ በምድር ሁሉ ላይም አንተ ብቻ ልዑል እንደሆንህ ይወቁ። የዳዊት መዝሙር 82 ከቁጥር 12 እስከ 18። ለአምላክነቱ የቀናበት የሜዳ ጸብቱን ፈጽሞ ይይዛል። ጠላቶቹን ለመበቀል ፍጥረቱን የሜዳ ጸብት ያደርጋታል። የእውነተኛ ጥሩርንም ይለብሳል። ማድላት የሌለበት ቦርቦርቴን ይደፋል። የማይሸነፍ የእውነተኛ ጋሻንም ይይዛል። የሚቆርጥ መዓቱ ሰይፍን ይስላል። ሙሴ ከልዑል ጋር ሆኖ ግብፃውያንን ተጣልቶ ይዋጋል። ፈጥኖ ያገኛቸው ዘንድ በእሳቱ ግብፃውያን ላይ የሚያስፈራ መዓቱ በደል ነጎድ ቀንቶ ይሄድባቸዋል። ጻድቃን ግን እንዳማረ ቀስተ ደመና አከባበብ ከበው ረድኤቱን በማግኘት ያመሰግናሉ። ከመዓቱም በደል ነጎድ ደንጊያም ፈጥኖ በረዶ ያወርዳል። የባሕሩም ውሃ በላያቸው ይበሳጭባቸዋል። ፈሳሾችም ተነዋውጠው ፈጥነው ይከቧቸዋል። ኃይል ያለው ንፋስ ይቃወማቸዋል። ንፋስ እንደመሆኑ ድርቅ ያደርጋቸዋል። ኃጢአት ምድሩን ሁሉ ታጠፋለችና ክፉም መስራት የኃያላኑን ዙፋን ያጠፋልና ይበትናቸዋል። መጽሐፈ ጥበብ ምዕራፍ 5 ከቁጥር 18 እስከ 24። የዚህ ዓለም ነገሥታት ስሙ፣ የምድር ዳርቻንም የምትገዙ መኳንንትም ልብ አድርጋችሁ ወቁ። መጽሐፈ ጥበብ ምሳሌ 6 ቁጥር 1። የድሃ ደም፣ የድሃ እንባ፣ የድሃ ለቅሶ፣ ሰቆቃው፣ መከራው ሁሉ ለእናንተ የምቾት ሕይወት የሥልጣን መደላድል የሆነላችሁ የተዋሕዶ ቤተ ክርስቲያናችን ምዕመናን እውነተኛ አገልጋዮቿ ለእናንተ ጨካኝ አውሬዎች የመስቀል ደመራና የፋሲካ በጎች ይሆኑላችሁ። የዘመናችን ሄሮድሶች፣ የዘመናችን ጎልያዶች እንደምን አላችሁ? ጨካኝ ወደር ያልተገኘላችሁ ዘረኞች፣ ጎጠኞች፣ አክራሪ እስላሞች፣ ዋቄ ፈታ መናፍቆች፣ ስለ ስብዕና በጆሮአችሁም ደጅ ያላለፈባችሁ እነ ሰው ጤፉ እስኪ አድምጡ። መቼም አንድ ጊዜ ብቻ አይደለም፣ መልሶ መላልሶ የታመናችሁበት ዲያብሎስ አደንቁሯችኋልና ትሰማላችሁ ተብሎ አይታሰብም።
አሁን ግን ግድህን ትሰማለህ። እየተፈጨህ እየተቆላህ ሞትን እየለመንክ አፍንጫ ተሰንጎ ትሰማለህ። የእውነትን እውነት ላንተ እሬቱን ትጋታለህ። ለምነህም ተሰቃይተህም ሞትን እንደ ሽልማት በስተመጨረሻ ትቀበላለህ። አገሬን ኢትዮጵያን ርስተ ድንግልን የልዑል የክብሩ የቃሉ የፈቃዱ መገለጫን ልታፈርሱ በብርቱ በመጣር ላይ ያላችሁ የዘመናችን ልቡስ አጋንንቶች እንዴትስ ተሳካላችሁ? አዎን፣ ወዶና ፈቅዶ እውነትን በውሸት ለውጦ ስጋውና ሆዱ በልጦበት ፈጣሪውን ክዶ የውሸት እምነታችሁን ታምኖ የቆመ ትውልድ ምድሪቱን ሁሉ ስለከደነ በዚህ ተሳክቶላችኋል። እንደ አብርሃም በልዑል ፊት ክርክር ቢደረግ እንኳን 50 ጻድቅ ከሚሊዮኖች 5 ጻድቅ ጠፍቷል። ዛሬ ወደ እናንተ ከላይ በርዕሱ ለተጠቀሳችሁት የኢትዮጵያ መንግስት ከነአለቃና ጭፍራው፣ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን መሪዎች፣ በየደረጃው ለተሰማራችሁ አገልጋዮች የምጽፈው ደብዳቤ ለማስተማሪያ፣ ለማስጠንቀቂያ፣ ለማሳወቂያ ወይም ሲነገር እንደነበረ መጻኢውን ፍርዳችሁን አፈጻጸሙን ለመግለጽ አይደለም። ያ መልእክት ይባላል። ደግሜ እለዋለሁ፣ ያ መልእክት ይባላል። የዛሬው ደብዳቤያችን በመልእክትነት የሚታሰብ አይደለም። እኛ የልዑል ባሪያዎችና የታመንን አገልጋዮች እንደናንተ ጽሕፈት ቤት፣ ቤተ መንግስት፣ ሰራዊት፣ ፖሊስ፣ ሰላይ፣ ደህንነት፣ ልዩ ጦር፣ ጀት፣ የጦር መርከብ፣ ሚሳኤል፣ ኒውክለር የለንም። የኛ ኃይል እናንተ ከማታዩት እኛ ግን ከምንታመንበት በእምነትም ሁሌ ከምናየው ሰማይና ምድርን ፍጥረትን ሁሉ እውን ካደረገው ከልዑል እግዚአብሔር ዘንድ ነው። ለዚህ ምሳሌ የሚሆነን በእስራኤል ምድር የነገሱት እነ ዳዊት፣ እነ ሙሴ፣ እነ ኢያሱ፣ እነ ንጉሥ ሰሎሞን የመሳሰሉት የታመኑ የልዑል ባሮች ናቸው። እናንተም እንደምታውቁት የእግዚአብሔርን ባሮችና እስራኤል ግባቸው ከመድረስ ምንም አይነት ምድራዊ ኃይል አላስቆማቸውም። ዲያብሎስ ግን በየዘመኑ የራሱ ባሪያና አገልጋይ የሆኑ መንግስታትን እያሰማራ ሕዝበ እግዚአብሔርን ሲዋጋ ኖሯል። በውጤቱም ተደምስሷል። አማሌቃውያን፣ ኢያቡሳውያን፣ አሞራውያን ወዘተ የእግዚአብሔርም የሕዝቦችም ጠላቶች ነበሩና ተደምስሰዋል። ለታሪክም ለትምህርትም ሆነው ዛሬ ይነሳሉ። እናንተም ዛሬ በግልጽ ስማችሁ ግብራችሁ በዚህ ደብዳቤ የተገለጻችሁ ሁሉ ለታሪክም ለትውልድም ለቀሪው የእግዚአብሔር ሕዝብም ትምህርት እንድትሆኑ ተደርጎ ትደመሰሳላችሁ። የትላንቱ የነ ሙሴ፣ የነ ዳዊት፣ የነ ኢያሱ፣ የነ ኤልያስ፣ የነ አብርሃም ወዘተ ተጋድሎ ተረት የሆነላችሁ የዘመናችን 7.5 ቢሊዮን የክህደት ሕዝቦች፣ የዲያብሎስ ፈቃድና ሐሳብ ተገዢዎች ልብ በሉ። የእግዚአብሔር እውነት ለዘላለም እውነት እንጂ ዘመን ባለፈ ቁጥር የሚያረጅ እንደ ሰው ታሪክ እንዲህ ነበር እየተባለ የሚጠቀስ አይደለም። የሰው ታሪክ ሰዎች ሲያልፉ እንዲህ ነበር እየተባለ ይተረካል። የእግዚአብሔር ሥራ ግን ታሪክ ተረት አይደለም። ዘመን ይለፍ ይሂድ ይምጣ፣ የመጣውም የሄደውም በእግዚአብሔር ተፈቅዶ የተከናወነ ነው። ባለቤቱ ዘመንን የሚሽር እሱና ስራው ግን በማንም የማይሻር ጌታ ነው። ስለዚህ ዛሬ ዓይናችሁ እያየ የዚህ ዘመን እነ ኢያሱን፣ እነ ሙሴን፣ እነ አብርሃምን ክንድ እየቀመሳችሁ የእግዚአብሔር ባሮችን ምንነት በክፉ አጠፋፋችሁ ትመሰክራላችሁ። ታሪክና ተረት ሆኖ የሚያልፍ የእግዚአብሔር ቃል የለምና ልብ ብለህ አዳመጥከኝ፣ ግድ የለህም አስተውለህ ስማኝ። እሳት የለበሱ አንደበታቸውም ሐሳባቸውም የሚበላ እሳት ምድርንም ከነጥበቧ ጉልበቷ ከንቱ የሚያደርግ እንደ ኢያሱ እንደ ሙሴ ተፈጥሮን በታመኑበት የእግዚአብሔር ኃይል የሚያዝዝ ኃይለ እግዚአብሔር የታጠቁ የልዑል ባሮች መጡ። ጉድህን ልናየው ነው። የፍጥረት ሁሉ ጌታ ሥላሴ በቃ ሲሉ በቃ ነው። ተደመደመ ሲሉ ተደመደመ ነው። እውነት እንደ ጠዋት ፀሐይ በጨለማ ሥራ ላይ ሁሉ ልትወጣብህ ነው። የእነዚህ ሦስት ደብዳቤዎች ብርቱ እሳቶች እደጅህ ከደረሱና ለሕዝብ ከተገለጹ ጀምሮ ስልጣነ እግዚአብሔርን የጨበጡ የእግዚአብሔርና የድንግል ባሮች ምንነት ምን እንደሆነ ይከሰትላችኋል፣ ታውቁታላችሁ። ከዚህ በኋላ የሚተው የሚሰጥ ወይም ማካካሻ የሚሆን የጊዜ ሽርፍራፊ እንኳን የለም የለም። እስኪ ደግሜ እናንተ የዲያብሎስ ቀጥተኛ አገልጋዮች እንደምን ሰነበታችሁ ልበላችሁ። ከእንግዲህ እንዲህ የሚላችሁ የለምና፣ ምክንያቱም በሁላችሁም አንገት ላይ የልዑል የቁጣው ሰይፍ ሊያርፍ ስንዘራውን ብቻ ይጠብቃልና የዘመናችን ጎልያዶች በጋሻና በጦራችሁ የታመናችሁ እናንተ እኮ የተረጋገጠ የእግዚአብሔርም የሕዝበ ክርስቲያኑም ጠላቶች እኮ ናችሁ። ይሁን እንጂ ሚሊዮን ጎልያዶች ሁኑ በዳዊት ወንጭፍ በአንዲት በኃያሉ እግዚአብሔር ስም በተወረወረች ድንጋይ አናቱ እንደተበረቀሰው ፍልስጤማዊ ጎልያድ የእናንተም ስረ መሰረት ይፈራርሳል፣ ይጠረጋል። የልዑል ባሮች እንደ ብላቴናው እረኛ ዳዊት በእግዚአብሔር ስም ታምነው በቃሉ ኃይልን ጨብጠው እነሆ በዚህ የመጀመሪያ ደብዳቤ ዘልቀዋል። መግቢያችሁንም መሸሸጊያችሁንም እኛም ልናየው ነው። እስራኤልንና መሪውን ሳኦልን ያስጨነቀውን ጎልያድን የተካችሁ የዘመናችን ጨካኝ ጎልያዶች እነሆ መጡላችሁ። እረኞች ዳዊቶች በእግዚአብሔር ስም መጡባችሁ። ጎልያድ በልዑል ስም በተወነጨፈችው የዳዊት ድንጋይ አናቱ ተፈርክሶ እንደተገረሰሰ አንገቱም ተቆርጦ ሬሳው ለአደባባይ እንደዋለ ዛሬም ታሪክ ሊደገም ነው። ዛሬም የዘመኑ ጎልያዶችና ፍልስጤሞች፣ ተዋህዶ ጠሎች፣ ዘረኞች፣ የአገር ጠላቶች ሬሳቸው ለአደባባይ ይውላል። ዳዊት ጠላቱን የእግዚአብሔርንም ጠላት ሲገጥም ምንም አስፈሪ ባለትጥቅ፣ ባለጋሻ፣ ባለጥሩር ቢሆንም በልዑል ስም ገጠመው እንጂ አላመነታም። ዛሬም እኛ የልዑል ባሮች በፊታችሁ እጅግ ያነስን ብንሆንም ልክ ዳዊት እንዳደረገው በእግዚአብሔር ስም መጣንባችሁ። ለአንዴና ለማያዳግመው እርምጃ በዘመናችን ጎልያዶች ላይ በኃያሉ እግዚአብሔር ስም ተከሰትንባችሁ። ምን ይበጃችሁ? ወዴትስ ይመለጣል? ግድ ዕጣ ፈንታችሁ መቀበል ነው። አይነጋ መስሏት በቋቱ ተጸዳዳች እንደተባለው እናንተም አይመሽ አይነጋ መስሏችሁ በትዕቢት በድፍረት ተሞልታችሁ በእግዚአብሔር ሕዝብም በአገራችንም በባንዲራዋም በአንዲቷ ተዋሕዶ ቤተ እምነታችን ላይ የተደራጀ ታስቦበት በውጭ የዲያብሎስ ኃይላት ሁለንተናዊ ድጋፍ ታምናችሁ እንደ ጎልያድ እንደ ሄሮድስ በጭካኔ ዘመታችሁ። እስካሁንም ዘዴ ብልሃት ብላችሁ ባላችሁት መንገድ ሁሉ ሄዳችሁበት። አንዴ ተደመርን፣ አንዴም ለብልጽግና ተሻገረን፣ አገርን በአዲስ መላ ልዩ በሆነ ዲሞክራሲ ልናስወነጭፋት ነው። ምኑ ቅጡ? ምላስ፣ አንደበት፣ ውሸት እንደ ልብስ አጥልቃችሁታል። ትንሽም እንኳን ማፈር ለማን ገደደ? ምን አለ ዕድሜ እንኳን ቢመክራችሁ፣ ምንም እንኳን ሆድ፣ ገንዘብ፣ ስልጣን፣ ክብር፣ ውዳሴ ቢያሰክራችሁ እስከዚህ ድረስ በጭካኔ ፍጹም ከመንገድ በወጣ አረመኔነት በዚህ ወገኔ ላይ መዝመታችሁ የሚያስደምም ነው። የሁሉም ድርጊት ማብቂያ አለው፣ ለሰማይም ለምድሩም እውነተኛ ዳኛ አለውና አሁን በቃ በቃ። የዲያብሎሱ ጣትና ደራሲ የሆነውን ማኪያቬላዊ ድርሰት በተግባር የምትመሩበት የመጽሐፈ ጽልመት ውልዶች ከነህልማችሁ ከነቅዳችሁ ከነጌቶቻችሁ እነሱም ከሚያልሙትና ከሚያቅዱት ጋር በፍጹም ሰቆቃ እጅግ በከበደ ስቃይና ጣር ትወገዳላችሁ፣ ትደመደማላችሁ። የዕድሜያችሁን ሁሉ ሁለመናችሁን ያሳረፋችሁበት ስልጣንና ክብር እንኳን በኢትዮጵያ ያለው የዓለሙ ሁሉ ስልጣን፣ ክብርና ሀብት በሙሉ ለታመኑት የልዑል ባሮች ተሰጥቷል። ለታመኑት የልዑል ባሮች ተሰጥቷል። ለምናችሁ ደም አንብታችሁ በብዙ ጥረት ደክማችሁ ታስረክባላችሁ። ይህ እንዴት ይሆናል? እኛም እናንተም የምናየው ይሆናል። ድርሰትና ቲያትራችሁ መልከ ብዙ ነው። የዓለም ሁሉ መንግስታት ገዢያቸው ዲያብሎስ ከዘመናት በፊት ብዙ ሺህ ዘመናትን ሲደክምበት የኖረውን ድርሰቱን መጽሐፈ ጽልመትን እንደዚህ ዘመን ተሳክቶለት በተግባር የዋለበት ዘመን ከዚህ ቀደም አልታየም። ሁሉም የዓለም መንግስታት በአሁኑ ወቅት ለማናቸውም የመሪነት ስራቸው መመሪያም ትእዛዙም አካሄዱም ሁሉ የሚፈስላቸው ከልዕለ ኃያላን ሀገራት ነው።
የኛ አገር መሪ ወይም ጠቅላይ ሚኒስትር አብይ አህመድ የማንን ትዕዛዝ ያስፈጽማል? በስሩ የተዋቀሩ ካቢኔዎች፣ የፌዴራል ባለስልጣኖች፣ የክልል መዋቅሮች፣ መከላከያ፣ ፌዴራል ፖሊስ፣ መደበኛ ፖሊስ፣ ደህንነት፣ ልዩ ልዩ የየክልል ጦሮች፣ የዘር ቡድኖች፣ ደንብ አስከባሪ፣ ተቃዋሚ ተብዬዎች የማንን ፈቃድ ለመፈጸም ነው የተኮለኮሉ ናቸው? ሲናገሩ ቅዱስ የሚመስሉ በደራሲው የዲያብሎስ ዓለም አቀፍ ጉዳይ ፈጻሚ በነ አሜሪካ፣ በነ እንግሊዝ፣ በነ ጀርመን፣ በነ ፈረንሳይ፣ በነ ካናዳ፣ በነ ሳውዲ አረቢያ፣ በነ ቻይና እናም በሌሎቹም የተቀናበረ ትዕዛዝ፣ ምክር፣ የገንዘብ ድጋፍ የሚደረግላቸው የማንም ፈቃድ እንዲያስፈጽሙ ነው። በእኛ በልዑል ባሮችና በእናንተ የዲያብሎስ ባሮች መሃል ውጊያው ከተጀመረ 15ኛ ዓመቱን ይዟል። ለሰባት ጊዜ መልእክቶች ፈሰዋል፣ ተነግረዋል። ፍርዳችሁ ሲከተላችሁ ኖሯል። ልዑል እንድትመለሱ በእናንተ ምክንያት የጠፋውም እንዲጸጸትና እንዲመለስ የታመኑ ልጆቹ እየተጎዱ የዲያብሎስ መጫወቻዎች እስከሚሆኑ ድረስ ታግሷችኋል። አንድ ዓመት የሸፈነው መልእክት 8 ምን ያህል ከባድ ውሳኔ እንዳዘለና እንደሚፈጫችሁ የሰማና ያየው የሚመሰክረው ነው። የጥፋታችሁ ምልክቶች ቢታዩም ማንም አልደነገጠም። እንዲያውም ከበፊቱ በሚበልጥ የጥፋት ስራችሁን አራቃችሁ ገፋችሁበት። የሚመራችሁ የሚገፋችሁ በትዕቢት የሚሞላችሁ ያው አባታችሁ ዲያብሎስ ነውና አይዟችሁ፣ ምንም የሚሆን ነገር የለም፣ እንቆጣጠረዋለን። በሳይንሳዊ ዘዴ በረቀቀ የፖለቲካ የውሸት ስልታችን፣ አካሄዳችን፣ በገነባነው ኃይላችን፣ በሀብታችን፣ በደረስንበት የቴክኖሎጂ ምጥቀታችን ሁሉንም እንቆጣጠራለን፣ አትጨነቁ የሚሏችሁ እነ አሜሪካ፣ እነ እንግሊዝ፣ እነ ቻይና፣ እነ ሳውዲ አረቢያና ሌሎቹም አገሮች በእርግጥም ስለምትታመኑባቸው ለጊዜው ይረዷችኋል። ነገር ግን ይህች የሞት መርዷችን የያዘችው ደብዳቤ ታሪክን ልታሳያችሁ እነሆ መጣችባችሁ። አንድ ጊዜ ለከፋ ጥፋት ተጽፋችኋልን? እንኳን በደብዳቤ ከደጃችሁ ነጋሪት ቢጎሰም እምቢልታ ቢነፋ አትሰሙም። ዛሬም የማይሆን መስሏችሁ በትዕቢታችሁ እንደምትዘልቁ ምንም አያጠራጥርም። ተረት ነው እንደምትሉም ሁሌም ይህንኑ ቃል እንደምትናገሩት የተረጋገጠ ነው። ግን ልታውቁት ይገባል፣ የእግዚአብሔርም የሕዝቡም የእውነትም ጠላቶች ናችሁና ተረት የምትሆኑ እናንተ ናችሁ። እንዲያው ከቀደመው ታሪክ ላስታውሳችሁና የእስራኤልን ሕዝብ ከባርነት ነፃ ከመውጣት ወደ ተገባላቸው የቃል ኪዳን ምድር ወደ ከነዓን ከመድረስ ያገዳቸው ነበር። በየመንገዳቸው እያደፈጠ የተዋጋቸው ያ ሁሉ የዲያብሎስ መንጋ በዘመኑ ዲያብሎስ ይተማመንባቸው የነበሩ መንግስታትና መሪዎች፣ ተዋጊዎች፣ ህዝቦች አልተደመሰሱም? ዛሬም ዲያብሎስ ያሰለፋችሁ የአገራችን ጨካኝ ተኩላ መንግስቶች፣ የውጭ መንግስታቶች፣ ዓለም አቀፍና አገር አቀፍ ባለሀብት ተብዬዎች፣ ምሁር ነን ባዮች፣ ጋዜጠኞች፣ አርቲስቶች፣ ዘረኞች፣ ነጋዴዎች፣ የተለያየ እምነት ካባ ያጠለቃችሁ የዲያብሎስ ቀጥተኛ ጉዳይ ፈጻሚዎች በሙሉ ትደመሰሳላችሁ እንጂ በፍጹም አታመልጡ። ይህንን እውነት ደግሞ እኛም የልዑል ባሮች መሆናችንን በሚገባ ታውቁና ትረዱ ዘንድ ይህ ደብዳቤ እንደደረሳችሁና እንደሚገልጸው ጊዜ ታዩታላችሁ፣ በእርግጥም ትፈጸማላችሁ። ዛሬ ዘመኑ እጅግ በረቀቀ የቁስ እድገት፣ ጥበብ፣ ጉልበትና አቅም የደረጀና ታይቶም ተሰምቶም በማይታወቅ ትዕቢትና ክህደት፣ አመፃና ንቀት፣ ምንዝርናና ቅጥፈት፣ ደም አፍሳሽነትና ሶዶምነት፣ ፍጹም የዲያብሎስ አሽከርነት የጠለመስ ቢሆንም እርኩሰታችሁ ሰማይንም ምድርን ቢሸፍንም ከልዑል ፍርድና ቅጣት የሚያመልጥ አንዳች ነገር የለም። በትንቢተ ዳንኤል በልዑል ኃይለ ቃል እንዲህ ይላል፣ ማኔ ቴቄል ፋሬስ። ይህም ማለት ምን ማለት ነው? ይህን ቃል የጻፈችው የልዑል ጣት ናት። ትርጉሙም ማኔ ማለት እግዚአብሔር መንግስትን ቆጠረው ፈጸመውም ማለት ሲሆን፣ ቴቄል ማለት ደግሞ በሚዛን ተመዘንህ ቀለህም ተገኘህ ማለት ነው። ፋሬስ ማለት ደግሞ መንግስት ተከፈለ፣ ለሜዶንና ለፋርስ ሰዎች ተሰጠ ማለት ነው። እንግዲህ ሁላችሁም እንደምታውቁት የልዑል ኃይለ ቃል ዘመኑን ሁሉ ይዳኛልና በዘመኑ ቃሉ በሚመጥነው መልኩ እየተተረጎመ በተግባር የልዑልን ፈቃድና ቃል ይፈጽማል። የዛሬዎቹ ታይቶም ተሰምቶም የማይታወቁ አመፀኛ ከሃዲ ደም አፍሳሽ መንግስታት፣ እነሱንም ያነገሰው አመፀኛ ትውልድ ምድሪቱን ሁሉ አንዲትም ስፍራ ሳይተው ከድነዋል። ልዑልንም ፍጹም ክዷል። በምትኩም ዲያብሎስን አንግሷል። በመሆኑም ይህችው ታሪካዊ ጣት የልዑል ጣት በአሁኑ ሰዓት በኢትዮጵያና በአካባቢው ሀገሮች ላይ በቀጣይም በመላው ዓለም መንግስታት ላይ ወጥታለች። በቃሉ መሰረት የኢትዮጵያ መንግስት ከናለቃና ምንዝሩ ጋር ይወገዳል። ከ8 ዓመት በፊት ይወገድ ዘንድ ተወስኖበት በወቅቱ የነበረውን መሪውንና የኢትዮጵያ ኦርቶዶክስ የጉልበት ፓትርያርክ ቢሰናበቱም ኢህአዴግ አንድ ተለውጦ ኢህአዴግ ሁለትን ብናይም ያም ሲንገታገት ቆይቶ አሁንም ኢህአዴግ ሶስትን እያየን ነው። ይሁንና የፈርዖን መንግስት ከውርደት፣ ሰራዊቱም ከመደምሰስ፣ ህዝቡም ከታላቅ ጥፋት አላመለጠም። ፈርዖንም ልኩን አውቆ ለእግዚአብሔር እጁን ሰጠ። የተረፈውንም ይዞ ቆየ። ከዚያ በኋላ የገጠመውን ዕጣውን አናውቀውም። ዛሬም የኛው ፈርዖኖች መንግስታቸው ተቆጠረ፣ ተፈጸመ። አራተኛ የኢህአዴግ ጭንብል አጥልቆ ብቅ ማለት የለም። ውህድ ነኝ፣ ድምር ነኝ፣ ምርጥ ዲሞክራሲ ነኝ፣ የአሜሪካው የእንግሊዙ ዘመናዊ ዲሞክራሲ ነኝ፣ የለም፣ አይሰራም። ከሁሉም ምንነታችሁ ጋር ተሰናብታችኋል፣ አብቅታችኋል። የእግዚአብሔር ብርሃናዊ መንግስት እንደ ንጋት ፀሐይ ብቅ ይላል። ሲጨንቃችሁ የሽግግር መንግስት ትሉ ይሆናል። ዲያብሎስና ምድርን የሸፈኑ ቅራቅንቦች መንግስታት ተብዮች ደግፎ ከያዛቸው ስርዓት ጋር ተደምድመዋል። ከእንግዲህ የኛ የምትሉት ዘመን የለም። እቅድ የለ፣ በጀት መበጀት የለ፣ የመጪውም ዓመት ማየትም የለ። ሩቅ አሳቢዎች አዳራችሁ ቅርብ ነው። በቃ። የዘመናችን ትውልዶች ዛሬ የመጣውን የልዑል እርምጃ አልተረዳችሁም፣ ሊገባችሁም አይችልም። ምክንያቱም ደግሞ አንድና አንድ ብቻ ነው። እሱም ዓለምን የሚያየው እንደ ዘለቄታ ቤቱ፣ የሚታመነውንም በጨበጠው ሀብቱ፣ እውቀቱ፣ ሰርቆም ነጥቆም በሚገነባው ንብረቱ ነው። ለሱ ምሳሌው የነጩ ዓለም ሀብት፣ እድገት፣ እውቀት፣ ዲሞክራሲ ናቸው። ለራሱም ሆነ ለልጆቹ የሚያስበው ተምሮ አስተምሮ ዲግሪ ጨብጦ ስራ ይዞ በዚች ምድር ተደስቶ ለመኖር ነው። ስለፈጠረው አምላክ አያስበውም፣ አይረዳውም። አእምሮ በዓለም ዕውቀት ተሞልቷልና ለረጅም ዓመታት እግዚአብሔር ቢታገስም የሰው ዘር እንዲህ ሙልጭ ብሎ ለዲያብሎስና ለዓለም ቢሸነፍም አንድ ቀን ይመጣል እውነቱን ይረዳል በማለት የታመኑ ልጆቹን እየገበረ ከ2000 ዓመታት በላይ ዓለምን በመጠነኛ ቅጣት ተሸክሟት እዚህ አድርሷታል። አሁን ግን አብቅቷል። አመጽና ጥፋቱ ታይቶም ተሰምቶም የማይታወቅ ደረጃ በመድረሱ ለምድሪቱም ለሰው ዘርም ፍጹም መጥፋት የተደገሰው ድግስ ሊሰየም ጫፍ በመድረሱ ዲያብሎስም ሐሳብና ዕቅዱን ሊፈጽመው ጠርዝ በመርገጡ የግድ የልዑል እርምጃ መቅደም ስላለበት ከሀገራችን ኢትዮጵያ የሚጀምረው ስር ነቀል እርምጃና ጠረጋ ዓለምን በሙሉ አጽድቶ ብርሃናዊ መንግስት በኢትዮጵያ ይተከል ዘንድ ከተወሰነ 15 ዓመታት ያህል ቢቆይም ዛሬ ግን ከዚህ በኋላ የሚጠበቅ ባለመሆኑ በዚህ ደብዳቤ መላው የጨለማ ኃይልና ተገዡ ሁሉ ከምድሪቱ ይሰናበት ዘንድ ታዟል። ስለዚህ ተደምድማችኋል። እግዚአብሔር ለባሮቹ ለልጆቹ ለታመኑበት አንዳች የሚደብቀው የለምና እኛ ያየነውን የሰማነውን መጪውን ጥፋታችሁን ብታዩት ጥሩ ነበር። ግን ምን ያደርጋል፣ ያለ እምነት ዓይን አይታይምና ዲያብሎስ እንዳወራችሁ የመንፈስ ዕውራን ስለሆናችሁ ከአንገታችሁ ላይ የቆመውን ሰይፍና እሳት አታዩም። እንደታወራችሁ ዛሬ ልትጠናቀቁ ነው። የተቆጠረው የተፈጸመው መንግስት ነኝ የሚለው የፌዴራሉም የክልሉም መንግስቶች በማናቸውም ቅርጽና ይዘት በኢትዮጵያ ምድር ያሉ ተቃዋሚዎችም ሁሉም ተመዝነዋል፣ ተሰፍረዋል፣ ተቆጥረዋል። እንደ መንግስት ተብዬው የአብይ መንግስት እነሱም ለሌላ ዙር ጥፋት ለዲያብሎስ ስልት መቀያየሪያነት የተዘጋጁ የመንግስት መለዋወጫ ዕቃዎች ናቸውና ተሰናብተዋል። በጥቅሉ የአብይ መንግስትም ከነዝግንትሉ ተቃዋሚዎች ተብዬዎችም ነጭ ካሳዘላቸው አጀንዳና ቅራቅንቦቻቸው ጋር ለሞት ተሰጥተዋል። ከእንግዲህ እንደ እስስት መልኩን እየቀያየረ በነጮች የዕውር ድንብር ሁለንተናዊ ድጋፍ አይቆምም። እነሱ ሰለጠንን ባዮቹ የዲያብሎስ ግንባር ቀደም ታማኞች ራሳቸው የተደገሰላቸውን የከፋ ሰቆቃና ሞት በጀርባቸው አዝለው ይህንን በኢትዮጵያ ምድር የተከሉትን አገልጋይ መንግስታቸውን ለማዳን ሲራወጡ እያየን ነው።
ነገር ግን አይቻልም። ሁሉም ረጁም ተረጁም እንደየቅደም ተከተላቸው ለሰዓት ተሰጥተዋል። ከኢትዮጵያ ይጀምራል፣ በእነሱ ደግሞ ይፈጸማል። ንጉሥ ሰለሞን እንዳለው ለሁሉም ጊዜ አለው። ለመፍረስም፣ ለመገንባትም፣ ለመወለድም፣ ለመሞትም ለሁሉም ጊዜ አለው። በመሆኑም ይህን ሁሉ ዘመን ዲያብሎስ ነግሶ የእግዚአብሔር ፈቃድ ተረግጦና ተገሶ ተክዶም እንደ እውነት የዲያብሎስ የጽልመት አገዛዝ ሰፍኖ ሁሌም የምትኖሩ መስሏችሁ ነበር። ግን ለሁሉም ማብቂያና መደምደሚያ አለው። እውነት ነው። ትዕቢተኞች፣ ከሃዲዎች፣ ጣዖት አምላኪዎች፣ የውሸት እምነት ተከታዮች በምድሪቱ ነግሰዋል፣ ከብረዋል፣ ምድርን ተቆጣጥረዋል። እውነተኛይቱ እምነት ተዋህዶ ኦርቶዶክስ በብዙ ዘዴና ብልሃት እንድትወገድ በብርቱ እየተጣረ ነው። ዘመቻውም ድብቅ ሳይሆን በግልጽ የሚከናወን ሆኗል። አገሬም እንደ አገር መቆም ተስኗታል። የጥፋት ሁሉ ከፍታ ሆነ፣ መቋጫም አጣ። ዓለም የዲያብሎስ ንብረት መሰለች። ሕዝቡም 99% ለዲያብሎስ ገበረ፣ አምላኩንም አደረገ። ይህንንም ለ15 ዓመታት ሁሉ ተናገርን። ምን ዋጋ አለው? ማንም ከቁም ነገር አልጣፈንም፣ እጅግ በጣት ከሚቆጠሩ በቀር። በመሆኑም ዲያብሎስ የሰው ልጅ ሊፈትን በእሱ የሚታመኑት የራሱ ገንዘብ ሊያደርግ እድሉ እስካሁን አለውና በዚሁ መሰረት በገነባው በዘረጋው መጠነ ሰፊ የጥፋትና የኃጢአት ባርነት መረቡ የዓለምን ሕዝብ በጣት ከሚቆጠሩ በስተቀር ተገዢ አድርጎታል። ለሱ በተሰጠው ጊዜ ውስጥ ደግሞ በብርቱ የተፈተኑ የተሰቃዩ ልዑልን የወደዱ እጅግ ተሰቃይተዋል፣ ታስረዋል፣ ተሳደዋል፣ ታርደዋል፣ ተገድለዋል፣ በታላቅ ሰቆቃ ተወግደዋል። ለዓለምና ለዲያብሎስ አልተገዙምና የቀደመው እባብ ዘንዶ የነገሰባቸው መንግስታት በሙሉ ገንዘቡ ከሆኑ በሺዎች የተቆጠሩ ዓመታት አልፈዋል። በምንም መንገድም ሆነ ዘዴ መልካም መንግስታትን እንኳን ልናያቸው ታሪካቸውም ከጠፋ ብዙ ዓመታት ነጉደዋል። በአሁኑ ወቅት ምንም አይነት የእግዚአብሔርን ፈቃድ የሚቀበልና የሚታዘዝ በእውነተኛይቱም ተዋህዶ እምነት የሚያምን መንግስት በፍጹም የለም። እንኳን መንግስታት ድርጅትም ተቋምም የለም። ከግለሰቦች አእምሮ ይህችን ብርቱ በልዑል የተወደደች የተዋህዶ እምነትን ለመንቀልና ለማጥፋት በብዙ ዘዴና መልኩ እየሰራችሁ ነው። እንደ ምሳሌ ፕሮቴስታንቶችን እምነት ብቻ ብንጠቅስ 50,000 ቤተ እምነት እንገነባለን ብለው ነጮች በዘመነ ኃይለ ማርያም ከወቅቱ ፕሬዝዳንት ተሾመ ጋር መዋዋላቸው በሚገባ የምናስታውሰው ነው። ያም ውል በየመንደሩ በየጎጆው የፈሉትን church ተብዮች ማየት ከበቂ በላይ ማስረጃ ነው። እናንተ ባነደዳችሁት ሁሉ እሳት ፊት ጸንተው በመቆም ዓለምንና ዝግንትሏን አሸንፈው ወደ አባታቸው ወደ እናታቸው እቅፍ ወደ ገነት ብዙዎች ፈልሰዋል። እናንተ ግን ለዲያብሎስ በጣላችሁት ግዳይ ተሸልማችሁ ተወድሳችሁ ዓለም ሁሉ አጎብድዶላችሁ እስካሁን ዘልቃችኋል። የበዙት ደግሞ በየዘመኑ ሁሉ በጨለማው ገዢ ሰፊ መረብ ውስጥ ወድቀው ተሸንፈው አልፈዋል። ዛሬም ምድርን ከድነው የአያት የቅድመ አያቶቻቸውን ክፉ ሥራ አዘምነው ታይቶም ተሰምቶም በማይታወቅ ጥፋት ውስጥ ወድቀዋል። ዲያብሎስ ባጠመደላቸው የሀብት፣ የገንዘብ፣ የክብር፣ የስልጣን ስጦታ ተደልለው በዓለም ቁሳቁስ ተውጦ በዚህ ዓለም ዕውቀት ጥበብ ተመክተው ዘላለም ነዋሪ የሚሆኑ መስሏቸው ከፈጠራቸው አምላክ ፍጹም ተካክደው ዲያብሎስን አምላካቸው አድርገው አለ እፍረት በግልጽ እግዚአብሔርን እየተገዳደሩ አሉ። በሞትም ወደ ተመደበላቸው ሲኦል በብዛት ሲሄዱም ይታያሉ። ያሉትም ሁሉንም የምድር ገጽታ ሸፍኖ ስልጣኑንም ኢኮኖሚውንም ማናቸውንም የማህበራዊ እንቅስቃሴ መረቡንም የእምነት ተቋማትንም ወታደራዊ ተቋምን የስለላ መረቡንም ጨብጠው የእግዚአብሔር የሆኑትን ጥቂት ህዝቦች የሚረግጡት የሚጠለሉበት የሚሰሩት አሳጥተው በጭንቅና በሰቆቃ እንዲኖሩ አሊያም እንዲወገዱ እያደረጉ ይገኛሉ። እንግዲህ ይህንን ሁሉ የማነሳው እናንተ አታውቁም ብዬ አይደለም። የእግዚአብሔርን ቃልና ትእዛዝ ሁሉም ፍጥረት ያውቀዋል። ነገር ግን አውቆ ክዷል፣ ንቋል። በተለይ ስሙን ያንጠለጠሉ ካቶሊክ፣ ፕሮቴስታንት፣ አንጀሊካኖች፣ ሌሎችም ክርስቲያን መሰል ከሃዲዎች ወንጀላቸው እጅግ የከበደ ነው። ቢሊዮኖችን ጠፍረውና አስረው ለዲያብሎስ ምርኮና ግዳይ የጣሉ ናቸው። እስላሙ፣ ሽንቶይዙም፣ ሂንዱይዙም በግልጽና በይፋ ለዘመናት የዘለቀ ጣዖት አቁመው አምላካቸው አድርገው ልዑልን በቁጣው እንዲነድ አድርገውታል። ቢጸጸቱ ብሎ ሺዎች ዓመታትን ታግሶ አሳልፏል። ግን ትዕግስቱንም የፍቅር እጁንም አፌዙበት እንጂ ለሰከንድ እንኳን አላዳመጡትም። እንግዲህ ምን ይደረግ? ምንስ ማድረግ ይቻላል? ምንም። ምርጫችሁ ነው። የጸናችሁበት አቋማችሁ ነው። እስከ ሞት ለዲያብሎስ ታምናችኋል። ስለዚህ የምድሪቱም የሰማዩን ባለቤት ልዑል አሰናብቷችኋል። ዛሬ ይህ ደብዳቤ የተጻፈው ከተሰናባቾቹ ግንባር ቀደምና የመጀመሪያው ረድፍ ለተገኛችሁ፣ በአብይ አህመድ መንግስት ስር ላላችሁ ቀጥተኛ የመንግስቱ እግር፣ እጅ፣ ራስ፣ ዓይን፣ ጉልበት ለሆናችሁ ነው። እንግዲህ በእኔ በአንድ ታናሽ ባሪያው በኩል ለሰባት ጊዜ ለ15 ዓመታት ተከታታይ መልእክቶችን ወደ እናንተ የሰው ልጆች ሁሉ በተለያየ መንገድ ሳደርስ ቆይቻለሁ። ዛሬ ይህ አብቅቶ እግዚአብሔር በሰጠን ትእዛዝ ቀጥተኛ ለታቀደላቸው የሚደርስ እንደደረሰም ወደ እርምጃ የሚራመድ ውሳኔና የአፈጻጸም ትእዛዝ ቁጥር ጨብጦ ወደ ታለመለት እንዲደርስ እንሆ ሆኗል። ተቃዋሚዎችም አዲስ በነ አሜሪካ በነ እንግሊዝ የሚመራ ስልታዊ የእግዚአብሔርን ሕዝብና የተዋህዶ እምነት የማጥፋት ስራ ከገዢው መንግስት ጋር በመጣመር እያከናወኑ ይገኛሉ። የዛሬው ገዢ ከመጀመሪያው እርኩስ ያጋንንት ውላጅ ገዢ ኢህአዴግ አንድ የምንለው ተጠነሰሰ፣ እንደ ስስት መልኩን ቀይሮ ኢህአዴግ ሁለት ሆኖ ከበፊቱ ፍጅትን፣ የዘር ጥቃትን አንግሶ አክራሪ እስልምና ሊጭን ሲታገል እየታየ ነው። እንደገና ደግሞ ኢህአዴግ ሶስትን በውህደት ስም ከነ አሜሪካ በደረሰው ቀጥተኛ ትዕዛዝ እስላሞችን፣ መናፍቆችን፣ ዋቄ ፈታዎችን፣ ሆዳደሮችን አካቶ በተለይ ተዋህዶ ቤተክርስቲያንን የሚያምነውን አማራውንና ሌሎችንም አግልሎ የብልጽግና ፓርቲ መሰረትኩ ይለናል። በመልእክት 8 እንደተገለጸው የአሁኑን ጠቅላይ ሚኒስትር አላጋጩ አሸዋፊ ነህ፣ ክፉ ሞትን ትሞታለህ ይላል። በመልእክት 8 ስርጭት ወቅት ለሁሉም መንግስታትና የተለያዩ ድርጅቶች መልእክቱን ስልክ ለአሁኑ የዲያብሎስ ግንባር ቀደም አገልጋዮች ተሸላሚ አክብሬ በአንቱታ በሸኝ ደብዳቤ ልኬልን ነበር። በሸኙ ደብዳቤ ከተጠቀሰው ቃል ውስጥ ምክር ነበረበት። ይኸውም የፊተኛው መሪ ጠቅላይ ሚኒስትሩና ፓትርያርኩ የተቀጡበትን ምክንያት እንዲያስታውስና የፊተኛውን የልዑል እርምጃ አይተው እንዲማሩ መክሬ በዚህ ስህተት እንደማይሄዱ ተስፋዬን ገልጬ ነበር። ግን ውጤቱን ሳየው ከበፊቱ እጅግ የከፋና በታሪካችንም ያላየነውን ያልሰማነውን እልቂትና የቤተ ክርስቲያኖችን ጥፋት በዚህ መሪ ስር ተፈጽሟል። የሚገርመው ጥፋት ሁሉ በአንድ ዘር ላይ ሲከናወን ይኸው ዘር ኢላማ የተደረገው ተዋህዶን በማንገሱ፣ አገሩን በመውደዱ፣ ሰንደቁን አረንጓዴ፣ ቢጫ፣ ቀዩ በመሸከሙና በመውደዱ ራሱ ጠቅላይ ሚኒስትሩና በስሩ የተዋቀሩት ካቢኔዎች፣ የጸጥታ አካላት፣ ምክር ቤት፣ መከላከያን በመተባበር የተዋህዶ ቤተክርስቲያንን እንድትቃጠል፣ እንድትፈርስ በተለይ ኦሮሚያ በሚባል ክልል፣ በሶማሊያ፣ በሲዳማ፣ በቤንሻንጉል፣ በከሚሴ ወዘተ ምዕመናኖቿ አገልጋዮቿ እንዲሰደዱ፣ ንብረታቸው እንዲቃጠል፣ እነሱም እንዲታረዱ፣ እንዲገደሉ፣ እንዲደፈሩ፣ እንዲሰቀሉ፣ እንደ ርኩስ እንዲታዩ ተደርጓል። የዛሬው የኢትዮጵያችን መሪ ካለፉት የመለስና የቡድኑ መሪዎች ኃይለ ማርያምንና የዚህም ቡድን አጎብዳጅነቱ እጅግ የከፋና ከባለፉት ሀገርና ሕዝብን እንዲሁም ተዋህዶን አጥፊዎች በእጅጉ የሚልቅ ሰው ነው። በታሪክ የግራኝ መሐመድን ጭካኔ እኛ የዛሬው ትውልዶች በዚህ መሪ ምንነት ውስጥ እያየነው ነው። አልፎም በረቀቀ የጭካኔ ድርጊት የኢትዮጵያ ሕዝብ እንደ ቅጠል ሲረግፍ የዚህ ሰው መንግስት አንድንም ሰው እንደ መንግስት ሲከላከል አልታየም፣ አልተሰማም። እንዲያውም በራሱ መዋቅር ስር ያሉና የሚታዘዙ መከላከያዎች፣ ፌዴራሎች፣ በየክልሉ ያሉ ልዩ ኃይሎች፣ የደህንነት አባሎች፣ ፖሊሶች፣ ትራፊኮች፣ በይበልጥም በግልጽ ዘረኝነትን ያነገሱ ቄሮ ተብዬዎች ምን እየሰሩ እንዳለ ሁሉም የኢትዮጵያ ሕዝብ ደርሶበት የተመለከተው ነው። በአዲስ አበባ የቀደመውን ነዋሪ ነቅሎ ከስራውም ከቤቱም አባሮና ዘርፎ በከንቲባነት ተሰይሞ የራሱን ዘር በቀበሌውም በወረዳውም በክፍለ ከተማውም በማዘጋጃ ቤቱም በሁሉም የሚኒስቴር መስሪያ ቤቶች በሁሉም ባንኮች፣ ኢንሹራንሶች፣ በማናቸውም የአገልግሎት መስጫ ተቋሞች ከከፍተኛ እስከ መዋዕለ ሕፃናት ባሉ የትምህርት ተቋማት ከተወሰነ የኦሮሞ መኖሪያ አካባቢ የመጡ የፖለቲካው ታማኝ አገልጋዮችን አምጥቶ የቀደመውን ሰራተኛ በተለይም አማራ፣ ተዋህዶ ኦርቶዶክስ እምነት ያለውን በመንቀል እነዚህን ከላይ የገለጽኳቸውን በአብዛኛው አክራሪ እስላሞች፣ መናፍቆች፣ ዋቄ ፈታዎች ተክሏል። ማን የዚህ ሁሉ መሐንዲስ? አሁን የጠቅላይ ሚኒስትር አብይ ግሩፖች መሆናቸው ሁሉም ያወቀው ፀሐይ የሞቀው እውነት ነው። ለእነዚህ ሀገራችንን እምነታችንን ተዋህዶ ኢትዮጵያ ወገናችንን የጨፈጨፉና ያስጨፈጨፉ ጨካኝ ገዢዎችን በብዙ መንገድና በስውርም እንዳንዴም በጭንብልም ሲረዱት የቆዩ መሰረታዊ ጠላቶቻችን ነጮች የዓለምን ትልቁን ሽልማት ሸለም ነው። እኛ ፍቅራችን ታዛዣችን ስለሆነ ተቀበሉ፣ እምቢ ብትሉ ምንም አታመጡም የሚሉ ያህል ሆነዋል። እንግዲህ ቢነገር የማያልቀውን የዚህን ሰው ጉድ ገታ ላድርገውና በትግራይ የመሸጉት የዚህ መንግስት ወላጆች ለ28 ዓመታት የሰሩት ወንጀል ኃጢአት፣ ያፈሰሱት የሚሊዮኖች ደም፣ የዘሩትና የኮትኮትኩተው ያበቀሉት ዘረኝነትና የዘር ፍጅት ከድሃው ኢትዮጵያዊ ጉሮሮ ነጥቀው እንደ ህዝብ ለዘረፋ ለፍጅት ወጥተው ያ ሁሉ ድርጊታቸው ሳይጸጽታቸው ዛሬም ለፍጅትና መልሶ የቀደመውን እርኩስ ስራቸውን ለመድገም ዛሬም ያልማሉ። ዶሮ ብታልም ያው ጥሬዋን ነው እንደሚባለው ማለት ነው። አገራችንን ለዚህ ሁሉ መጠነ ሰፊ ጉዳት የጣሉ እኒህ አሪዮሶች ምን ቅጣት ይወሰድባቸዋል የሚለውን በደረጃውና በዝርዝር ተመልክተን በእነማን የወንጀሉ ተዋናዮች ላይ ያርፋል የሚለውን ከዚህ በታች እንዘረዝረዋለን። የልዑል ኃይለ ቃል እንዲህ ይላል። ሰው በልዑል ፊት ለመፈራረድ እንዲመጣ ጊዜ አይወሰንለትም። ታላላቆችን ያለ ምርመራ ይሰባብራል፣ በእነርሱም ፈንታ ሌሎችን ያቆማል፣ ስራቸውን ያውቀዋልና። እንዲደቁም በሌሊት ይገለባብጣቸዋል። መጽሐፈ ኢዮብ ምዕራፍ 34 ከቁጥር 23 እስከ 25። የሕያዋን ሁሉ ነፍስ የሰውም ሁሉ መንፈስ በእጁ ናት። መጽሐፈ ኢዮብ ምዕራፍ 10 ቁጥር 12። እግዚአብሔር ስራህን ሁሉ የተሰወረውም ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋልና። መጽሐፈ መክብብ ምዕራፍ 12 ቁጥር 14። የኃጢአተኛ መብራት ይጠፋል፣ የእሳቱም ነበልባል ብልጭ አይልም። ብርሃን በድንኳን ውስጥ ይጨልማል፣ መብራትም በላዩ ይጠፋል። የኃይሉም እርምጃ ትጠባለች፣ ምክሩም ትጥለዋለች። እግሩ በወጥመድ ትያዛለች፣ በመረብም ላይ ይሄዳል። አሽክላ ሰኮናውን ይይዛል፣ ወስፈንጥርም ይበረታበታል። በምድር ላይ የሸምቀቆ ገመድ፣ በመንገዱም ላይ ወጥመድ ለእርሱ ተሰውራለች። ድንጋጤ በዙሪያው ታስፈራዋለች፣ በስተኋላውም ሆኖ ታባርረዋለች። ኃይሉ በራብ ትደክማለች፣ መቅሰፍትም እስኪሰናከል ታዘጋጅቶለታል። የሰውነቱ ብልቶች ይጠፋሉ፣ የሞትም በኩር ልጅ ብልቶቹን ይበላል። ከሚታመንበትም ድንኳን ይነቀላል። ወደ ድንጋጤም ንጉሥ ያስቸኩሉታል። በድንኳን ውስጥ ለእርሱ የማይሆነውን ይኖራል፣ በመኖሪያም ላይ ዲን ይበተናል። ስሩ ከበታቹ ይደርቃል፣ ጫፉም ከበላዩ ይረግፋል። መታሰቢያው ከምድር ላይ ይጠፋል፣ በሜዳም ስም አይቀርለትም። ከብርሃን ወደ ጨለማ ያፈልሱታል፣ ከዓለምም ያሳድዱታል። ዘርም ትውልድም በሕዝብ መካከል አይሆንለትም። በመኖሪያም ውስጥ የሚቀመጥ ሰው አይቀርለትም። የፊተኞች ሰዎች እንደደነገጡ እንዲሁ የኋለኞች ሰዎች ስለ ዘመኑ ይደነቃሉ። በእውነት የኃጢአተኞች ቤት እንዲሁ ናት። እግዚአብሔር የማያውቅ ሰው ስፍራ ይህ ነው። መጽሐፈ ኢዮብ ምዕራፍ 18 ከቁጥር 5 እስከ 21። ከላይ የተጠቀሱት የልዑል ኃይለ ቃሎች በአንደኛ ደረጃ በስምም በኃላፊነት ደረጃም በቡድንም በዘር ጥላቻ በታወረ ድርጅትም ፓርቲም ተቋሚም የጦር ድርጅትም ፖሊስም ደህንነትም የፌዴራል መዋቅርም የክልል መዋቅርም ከቀበሌ እስከ መንግስት በተዋቀረ አካልም ያሉ ሁሉ በዚች በምድራችን በኢትዮጵያ ነግሰው ጎልብተው በዘረኝነት በጭፍን ጥላቻ ታውረው እግዚአብሔርና ፈቃዱን ንቀው ክደው ለአጋንንቶች ታዘውና ታምነው በተለያየ ውሸት እምነቶች ውስጥ ተሰብስበው ያሉ ሁሉ መናፍቅ፣ እስላም፣ ካቶሊክ፣ ዋቄፈታ፣ ተብታቢ፣ መተተኛ፣ አባይ ጠንቋይ፣ ሰላይ፣ አጋንንት ጎታች በዚህ ወቅትም ሆነ በቀደመው ዘረኛ አገዛዝ እጅና እግር ዓይንና ጆሮ አእምሮና ልብ ሆነው ያገለገሉ በንስሐ ወደ እግዚአብሔር ያልቀረቡ ከሆዳቸው ውጭ ሌላ የማይታያቸው በጥቅሉ በኢትዮጵያ ምድር በሁሉም አቅጣጫ መንገድ፣ ዘዴ፣ ስፍራ፣ አቅም፣ ስልጣን ላይ ሆናችሁ በእምነታችን በተዋህዶ በሀገራችን በኢትዮጵያ ሕልውና ላይ በአረንጓዴ፣ ቢጫ፣ ቀዩ ሰንደቋ ላይ በስውርም በግልጽም በሙሉ ሐሳብ የተሳተፋችሁ ሁሉ በአንደኛ ደረጃ ቅጣት ውስጥ ትወድቃላችሁ። በዚህም መሰረት ከላይ በልዑል ኃይለ ቃል እንደተገለጸው ከዚህ በታች በስም የምትዘረዘሩት ሁሉ ከስማችሁ ከኃላፊነታችሁ በስም ባትታወቁም በስፍራው ላይ ያላችሁ ሁሉ በተጠቀሰው ቅጣት ትካተታላችሁ። የስም ዝርዝራችሁ በሀገራችን በኢትዮጵያ ላላችሁ ከብዙዎች ጥቂቶቹ በዚህ የስም ዝርዝር ያልተካተታችሁ ነገር ግን በሁሉም ዘርፍ ለሀገር ጥፋት የሰራችሁ ሁሉ በስም ከተጠቀሱት ጋር አብራችሁ ትከደናላችሁ። የሚተው የለም በምሕረት ከሚታሰብ በስተቀር። ስማችሁ 1 አብይ አህመድ ጠቅላይ ሚኒስትር፣ ደመቀ መኮንን ምክትል ጠቅላይ ሚኒስትር፣ ገዱ አንዳርጋቸው ውጭ ጉዳይ ሚኒስቴር፣ ለማ መገርሳ የመከላከያ ሚኒስትር፣ ሳህለ ወርቅ ዘውዴ ፕሬዝዳንት፣ አዜብ መስፍን ያልተገለጸ ስልጣን፣ በእሷ ዙሪያ በንግድ፣ በዘረፋ፣ በግንባታ፣ በማናቸውም መንገድ የተባበሯት ሁሉ፣ ስብሃት ነጋ ከዘረጋው ሁሉን አቀፍ የፋሽስት መረቡ ጋር፣ አባይ ፀሐዬ፣ ጌታቸው አሰፋ ከዘረጋው የአፈና፣ የስለላ፣ የዘረፋ፣ የሽብር ተቋምና መረቡ ሀብትና ገንዘቡ ጋር ሁሉ፣ አርከበ ዕቁባይ፣ ደብረጽዮን ገብረ ሚካኤል፣ ቴዎድሮስ አድሃኖም፣ ጀዋር መሐመድ በስውር ከዘረጋው አክራሪ እስላም ኦሮሞ ድርጅት አባሎች ጋር፣ ሙፈሪያት ካሚል፣ ብርሃኑ ጸጋይ፣ አሚር አማን፣ ጌታሁን መኩሪያ፣ አህመድ ሸዴ፣ ዳግማዊት መጎስ፣ ጥላዬ ጌቱ፣ ኡመር ሐሰን ሁሴን፣ ፈትለወርቅ ገብረ እግዚአብሔር፣ አይሻ መሐመድ ሙሳ፣ ሳሙኤል ሁርቃ፣ ሂሩት ወልደ ማርያም፣ ኤርጎጌ ተስፋዬ፣ የዓለም ጸጋዬ፣ ሂሩት ካሳ፣ አዳነች አቤቤ፣ ፍጹም አሰፋ፣ ሙላቱ ተሾመ፣ አብይ አባይ ወልዱ፣ አዲስ ዓለም ባሌማ፣ ቅዱሳን ነጋ፣ ስዩም መስፍን፣ ግርማ ሜንቴ፣ ነገሪ ሌንጮ፣ አዲሱ አረጋ፣ ሲሳይ ገመቹ፣ አባዱላ ገመዳ፣ ወርቅነህ ገበየሁ፣ ሽመልስ አብዲሳ፣ ጠይባ ሐሰን፣ ከፍ ያለው አያና፣ ጫልቱ ሰኚ፣ ሀቢባ ሲራጅ፣ እልፍነሽ ባየቻ፣ ዘይነባ አደም፣ ለሚ ፈይሳ፣ ጸጋዬ አራርሳ፣ ሕዝቅኤል ገቢሳ፣ በቀለ ገርባ፣ መለስ ዓለም፣ መሐመድ ድሪር፣ ኃይለማርያም ደሳለኝ፣ ይበልጣል አሸናፊ፣ ጌታቸው ረዳ፣ አዲሱ ለገሰ፣ ተፈራ ዋልዋ፣ አሰፋ አብዩም፣ ብርሃኑ ጂላ፣ አደም መሐመድ፣ ታከለ ኡማ ከነሙሉ ካቢኔው በአዲስ አበባ ከዘረጋው ሁሉም መዋቅር ጋር፣ ካሱ ኢላላ፣ ንጉሱ ጥላሁን፣ ዳንኤል ክብረት፣ ዳውድ ኢብሳ ከነሙሉ የኦነግ አባላቱና መዋቅሩ ጋር፣ የሺዋስ አሰፋ፣ ብርሃኑ ነጋ አዜማ በሚል ከዘረጋው አባሉና ሙሉ መዋቅሩ ጋር፣ አንዱዓለም አራጌ፣ መረራ ጉዲና የኦሮሞ ኮንግረስ ብሎ ከዘረጋው አባሎቹና መዋቅሩ ጋር፣ በየነ ጴጥሮስ መድረክ የደቡብ ህብረት ብሎ ከዘረጋው አባሎቹ መዋቅሩ ጋር፣ ደሳለኝ ጫኔ አብን ብሎ ከዘረጋው መዋቅሩና አባሎቹ ጋር፣ ተመስገን ጥሩነህ ከነሙሉ የስለላ መዋቅሩና ካቢኔው ጋር፣ ዮሐንስ ቧያለው፣ ልደቱ አያሌው፣ አብዱል አዚዝ አህመድ፣ አድማሱ ጸጋዬ፣ ጫኔ ከበደ፣ መዓዛ አሸናፊ፣ ኢዮብ ተካልኝ፣ ሽፈራው ጃርሶ፣ ደመላሽ ገብረ ሚካኤል፣ ጄኔራል ሞላ ኃይለማርያም፣ ጄኔራል ብርሃኑ በቀለ ከሚያዛቸው ወታደሮች ሁሉ ጋር፣ ሚልኪሳ ሚደጋ፣ አለሙ ስሜ፣ ሌሊሳ ዋቀያ፣ ካባ ሁንዴ፣ አበራ ቡኖ፣ ነቢዩ ዳበሱ፣ ቦጋለ ሹማ፣ በቃሉ ዘለቀ፣ በልሁ ታከለ፣ ባጫ ጌኒክ በባንክ ውስጥ ከዘረጋው መዋቅሩ ጋር፣ መለሰ በየነ፣ ብርቱካን ሚደቅሳ ምርጫ ቦርድ ብላ ካቀፈቻቸው ጋር፣ አበራ አዳሙ፣ ተመስገን ካሳ፣ ሙስጠፋ ሐሰን፣ አንቃሪ ሐሰኔ፣ ሰማን ሸፋ፣ ሚኪያስ እስራኤል፣ ፈዲላ አደመ፣ አገኘሁ ተሻገር፣ ተገኝ ተሻገር፣ ሱልጣን አሊ፣ መሐመድ ኑር፣ ሳሊያ፣ የሺዋስ አለሙ፣ ፍሬህይወት ደበላ፣ ዳማርሶ ዶና፣ ዘርፉ አጥናፉ፣ ደስታ ዴሌቦ፣ ደሴ ዳልኬ የደቡብ ክልል መሪ ከሁሉም ካቢኔያቸው፣ ምክር ቤታቸው፣ የዞን፣ ወረዳ፣ የቀበሌ፣ የወጣት፣ የሴት አደረጃጀታቸውና መዋቅራቸው ጋር፣ ሚሊዮን ማቲያስ፣ ብናልፍ አንዱዓለም፣ ተሾመ ዋለ፣ ገነት ገብረ እግዚአብሔር፣ ጃንጥራር አባይ፣ ፍርዴ ቸሩ፣ ፈንታዬ ጥበቡ፣ ገለታ ስዩም፣ በድሉ ድንገቱ፣ ይልቃል ከፍ ያለው፣ አስረስ አበባው ገበየው፣ ሞላ ፈጠነ፣ ጸጋ አራጌ፣ ፍስሐ ወልደሰንበት፣ ጥላሁን መሐሪ፣ ሂሩት ካሳሁን፣ ሞላ ጀንበሩ፣ መሐመድ አብዱ፣ በላይነህ አየለ፣ ላቀ አያሌው፣ ወለላ መብራት፣ ሌንጮ ለታ፣ ዲማ ነጎ፣ ከማል ገልቹ፣ በተወልደ ወልደ ማርያም የሚመራው አየር መንገድ ውስጥ ለተሰገሰጋችሁ ዘረኞች፣ መናፍቆች፣ አክራሪ ሙስሊሞች፣ ሰላዮች፣ ለአገር ለወገን ለተዋህዶ እምነት ለሰንደቃችን አረንጓዴ ቢጫ ቦታ የሌላችሁ፣ በመብራት ኃይል፣ በቴሌ፣ በውሃና ፍሳሽ፣ በመስኖና ኤነርጂ፣ በባንክ፣ በኢንሹራንስ፣ በቤቶች ልማት፣ በውጭና በአገር ውስጥ ላኪና አስመጪዎች፣ መንገድ፣ ትራንስፖርት፣ ትምህርት፣ ፍትህ ወዘተ የተሰማራችሁ አገር ጠል ዘረኞች፣ መናፍቃን፣ ዋቄ ፈታዎች፣ አምልኮ ባዕድ ተከታዮች፣ ዘራፊዎች፣ ደህንነቶች፣ ሰላዮች፣ አክራሪ ሙስሊሞች በሙሉ በኢትዮጵያ ምድር በሁሉም የአገሪቱ ክልል ባሉ ዩኒቨርሲቲዎች፣ ኮሌጆች፣ ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ መለስተኛ ሁለተኛ ደረጃ ትምህርት የምታስተምሩ፣ የምትመሩ፣ የምትማሩ፣ ዘረኝነት፣ ዋቄ ፈታነት፣ መናፍቅነት፣ አክራሪ እስላምነት፣ አገር ጠልነት የተጠናወታችሁ በሙሉ፣ ለተለያዩ ዘረኛ ቡድኖች፣ ድርጅቶች አባል ደጋፊ ሆናችሁ በሙሉ፣ ከላይ በስም የተዘረዘራችሁ፣ ከስራችሁም መዋቅር ለዘረፋ፣ ለገንዘብ፣ ለስልጣን ከዘረጋችሁት መረብ ጋር፣ በውጭም በአገር ውስጥም ከገነባችሁት ካከማቻችሁት ንብረትና ሀብት ጋር በሙሉ ወያኔ ሾማችሁ ጡረታም ወጣችሁ በስራም ላይ የሆናችሁ ጄኔራሎች፣ ኮሎኔሎች፣ ሻለቆች፣ ሻምበሎች፣ መቶ አለቆች፣ ወታደሮች በፌዴራል ፖሊስ በኮማንደርነት፣ በኢንስፔክተርነት ወዘተ ዛሬም ትላንትም ያገለገላችሁ በሙሉ፣ በሀገሪቱ የተዋቀራችሁ የውሸት ክስ የምታደራጁ አቃቢያነ ሕጎች በሙሉ፣ ካሳሁን ሙላት፣ ኳንግ ቱላት ቱትላት፣ ማንደፍሮ ንጉሴ፣ ሶፊያ ካሳ፣ ብዙነሽ መሰረት፣ ተክሊት ይመስል፣ ሰለሞን አረዳ፣ አሸነፈች አበበች፣ ፓስተር ጻድቄ አብዶ፣ ፓስተር ዮናታን አክሊል፣ ተስፋዬ ዳባ፣ ደመላሽ ሚካኤል፣ የሰንሻይን ኮንስትራክሽን ባለቤት ከነ shareholder ኦቹ፣ የኤፈርት የወያኔ ተቋም ከሁሉም shareholder ኦቹ ቅርንጫፍ አካሎቹ ጋር በሙሉ፣ አሰር ኮንስትራክሽን ከሁሉም shareholder ኦች ቅርንጫፎቹ ጋር፣ ሱር ኮንስትራክሽን ከነሙሉ shareholder ኦቹና አካሎቹ ጋር፣ ተስፋሁን ንጉሴ የጠቅላይ ሚኒስትር ደህንነት አማካሪ፣ አብዲ ኤሊ፣ ታዬ ደንደአ፣ ጋሻው የአብን ድርግ ጉዳይ ኃላፊ፣ መላኩ ፋንታ፣ ሜጀር ጀነራል ሹሜ አብደታ፣ ብርሃኔ ንጉሴ፣ ኢሳያስ ምህረት፣ ሰይድ አህመድ፣ አህመዲን ጀበል፣ ኡስታዝ አቡበከር አሚን ጂንዳ፣ ዳንኤል በቀለ፣ ርስቱ ይርዳው፣ ኢንጂነር ሀብታሙ ተገኝ፣ ብዙ ወርቅ ከተተ፣ አዜብ አስናቀ፣ ተስፋዬ በልጅጌ፣ ጥላዬ ጌጤ፣ ኢንጂነር አብርሃም በላይ፣ አምባሳደር ማርቆስ ተክሌ፣ መሰረት ዘላለም ታደሰ፣ ሜጀር ጀነራል ተክለ ብርሃን ወልዳረጋይ፣ ዳኛቸው አይጠገብ፣ ደቻሳ ጉርሙ፣ ጣሰው ገብሬ፣ ኮሚሽነር እንዳሻው ጣሰው፣ ንጉሴ አክሊሉ፣ ብዙነሽ መሰረት፣ እሸቴ አስፋው፣ ተካ ገብረ ኢየሱስ፣ ዮሐንስ ጫላ፣ ብዜና ኤልከድር፣ ነቢዩ ባዩ። ከላይ ስማችሁ የተዘረዘረ ሙያችሁ የተገለጠ ነገር ግን አንዳንዶች በስም ያልተጠቀሳችሁ ብትኖሩም በስም ከተጠቀሱት ይልቅ የእናንተ እጅግ መጥፎ ነው። ለምን ቢባል እናንተ በስም
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ ወንድም እህቶቼ፣ አባቶቼ፣ እናቶቼና እንዲሁም ልጆቼ እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ አንድ